ጥያቄ ልጠይቅህ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
ይቺ እንግዲህ ከአዋቂዎች እስከ ማህበራዊ አንቂዎች፣ ከምሁራን እስከ የተለያዩ ጽሁፎችን በተለያዩ platform ኦች እስከሚናገሩና እስከሚያስተምሩ ሰዎች በርካታ የተለያዩ ሰዎች አስተያየት ሀሳባቸውን ሲሰጡ ተመልክቻለሁኝ። እንግዲህ ከአንድ ቀን በፊትም እሷ ላይ ሁለቱንም በተለይ ደግሞ ከማንያዘዋል እሸቱ ጋር እና ከእግረኛው ሚዲያ ጋር የነበራትን ቆይታ በመመልከት እኔ የተሰማኝን ስሜት ወደ እናንተ ለማድረስ ሞክሬያለሁኝ። አሁን ደግሞ አንድ ቪዲዮ አግኝቻለሁ። ይህ ቪዲዮ ከወራት በፊት ዲያቆን ሄኖክ ኃይሌ እሷ ለጠየቀቻቸው ፍልስፍናዊ ሀሳቦች፣ ፍልስፍናዊ ጥያቄዎች መካከል ለአንዱ የሰጠውን ምላሽ ነው። በነገራችን ላይ በእግረኛው ሚዲያ ላይ የነበሩትን ሁለቱንም ማለት ይቻላል ስትሞግታቸው ከነበሩ ወይም ተጠያቂ ሆና ቀርባ ራሷ ከምትጠይቃቸው ጥያቄዎች መካከል አንዱ ነው። አባታችን ሆይ ብለን ስንጸልይ አባታችን ሆይ በሰማያት የምትኖር እንላለን።
ፈጣሪ ሁሉም ቦታ አለ።
እግዚአብሔር በሁሉም ቦታ አለ ደግሞ እንላለን። በሌላ በኩል ይህ ነገር እንዴት ነው የሚል ፍልስፍናዊም ሀሳባዊ ምርምራዊ የሆነ ጥያቄም ጠይቃቸው ነበረ። ይህንን አስመልክቶ ከወራት በፊት እንዳልኳችሁ እንግዲህ ለእሷ አይደለም የመለሰው። እዚህ ጋር ልብ ብላችሁ እንድታዳምጡ ፈልጋለሁኝ። ለእሷ በቀጥታ የተመለሰ ሳይሆን የእሷን ጥያቄ የመለሰበት መንገድ ነው። ቆንጆ ሆኖ ስላገኘሁት እስኪ አዳምጡትና የራሳችሁን ግንዛቤ ውሰዱበት። ወደ ዲያቆን ሄኖክ ኃይሌ ምላሽ ልውሰዳችሁ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን ነው የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስ ይሆን አለ። ትክክል። እንኳን ላይ ከሰማይ በላይ ያለው ሰማይ ሊይዝህ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስ ይሆን? አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ታምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል።
እንግዲህ እውነታው ይህ ነው። አንዳንድ ትርጓሜዎች፣ አንዳንድ ሀሳቦች ከፍተኛ የሆነ ምርምር፣ እውቀት፣ ግንዛቤ በዛ ነገር ላይ ብዙ ያጠኑ ሰዎች ጋር ሄዶ መማር፣ እግራቸው ስር መማር ያስፈልጋል። በተለይ ሃይማኖታዊ ፍልስፍናዊ እውቀቶች እጅግ በጣም ለአመታት በማጥናት ረጅም ርቀት ከሄዱበት ሰዎች ማወቅ መረዳት እጅግ በጣም ወሳኝ ነው። ሰላምን እጅግ በጣም ነው ማደንቃት። እጅግ ብሩህ አእምሮ ያላት ሴት ነች። ገና ልጅ ነች። በርካታ ንባቦች ይጠብቃታል። ማንበብ ማጥናት ይጠብቃታል። አሁን ባለው ሁኔታ ግን ነገሮችን የምታስረዳበት መንገድ፣ ነገሮችን የምታይበት መንገድ እጅግ በጣም የሚያስደንቅ ነው። እሷ ላይ ድንጋይ የሚያስወረውር ነገር ምንም አይነት ነገር የለም። የተሰማትን ይህ ይሆናል ብላ ያመነችበትን ለመናገር ሞክራለች። ነገር ግን እውነታው ደግሞ የበለጠ እንድትማር የበለጠ እንድታነብ የሚያደርጋት ነው። በእሷ በኩል ደግሞ ሌሎች ያላወቁ ሰዎችን እንዲያውቁ የሚያደርግ ነው። ይሄንን ነገር በራሱ አሁን ለምሳሌ አንድ ሰው አውቋል ብዬ አስባለሁኝ። ይሄን ሰማይ የሚለው ትርጉም ብዙዎቻችን አልገባን ይሆናል። ትርጓሜው ግን ይሄ ነው የሚለውን ነገር እንድናውቅ ምክንያት ሆናናለች እና እናመሰግናታለን። መልካሙን ሁሉ እንመኝላታለን። ለማንኛውም ለዚህ ቻናል አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን እንዳትረሱ። አዳዲስ ወቅታዊና አነጋጋሪ የሆኑ ጉዳዮችን ወደ እናንተ እያደረስን እንነጋገርበታለን፣ እንማማርበታለን።